ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቼ፣ እንደምናችሁ ደህና ናችሁ ሆይ? እኔ ቸሩ ፈጣሪ ይመስገን በጣም ደህና ነኝ። ዛሬም እንደተለመደው አንድ አስተማሪ የወንጀል ታሪክ ይዤ ወደ እናንተ ብቅ ብያለሁ። ከዛሬውም ታሪክ ላይ ትምህርት ትወስዱበታላችሁ፣ ጥንቃቄም ታደርጉበታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ቻናሉን subscribe ያላደረጋችሁ subscribe አድርጉ። እንዲሁም የደወሏን ምልክት በመጫን አዳዲስ ቪዲዮዎች በሚመጡበት ጊዜ ያው ምልክት ወይም ወደ እናንተ ይደርሳሉ ማለት ነው። ስለምትሰጡኝ አስተያየት፣ ስለ ሁሉም ነገር በጣም በጣም አድርጌ አመሰግናለሁ። አሁን ቀጥታ ወደ ታሪኩ። የዛሬው የወንጀል ታሪክ ትንሽ ለየት ያለ ነው። ምክንያቱም ወንጀል ፈጻሚው አንድ በጣም በእድሜ ገፋ ያለች ትልቅ ሰው ነች ማለት ነው። ስሟም ስንቲያ ይባላል። ስንቲያ ያው ነዋሪነቷ አሜሪካን ሀገር ውስጥ ነው። አንድ ሴት ልጅ አለቻት። ሴት ልጇ ላውራ ትባላለች። እና ያው ልጇን አሳደገች። ያው ከተወሰነ ጊዜ በኋላ ልጇ ትዳር ይዛ ትወጣለች ማለት ነው። ትዳር ይዛ ወጥታ ሄዋርድ ከሚባል ሰው ጋር ትጋባለች። አብራ መኖር ትጀምራለች። በዚህ መሀል ላይ ሲንቲያ ያው ወዲያው ልክ እነሱ ትዳር ይዘው ብዙም አልቆዩም። ስንቲያ ትታመማለች። ስትሮክ ይመታትና ትታመማለች ማለት ነው። ስለዚህ ያው ብቻዋን መሆን አልቻለችም። ያው አንድ ልጅ ናት ያለቻት፣ ላውራ ናት ልጇ ብያችኋለሁ። ስለዚህ እሷን ወደ እነሱ ቤት ለማምጣት ይገደዳሉ ማለት ነው። ይገደዳሉ። ያው አብረው እሷም እነሱ ቤት ትሆናለች። ያው በጣም ቆንጆ ቤት ነው ያላቸው። በጣም ጥሩ ኑሮ የሚባል ኑሮ ነው የሚኖሩት። በጣም ሀሪፍ የሆነ አካባቢ ላይ ነው ያሉት እና እሷ እዛው ግቢ ውስጥ ሆኖ ለብቻዋ ያው የትልቅ ሰው ለብቻዋ ቤት ክፍል room ይኖራታል። ለብቻዋ ነው የምትኖረው፣ ግን ያው አንድ ላይ ነው የሚኖሩት። ግን ክፍሏ ምናምን ያው ለብቻዋ ነው ማለት ነው። እና ያው ባልና ሚስት፣ ባል ሄዋርድ ማለት ነው ከሚስቱ በፊት አንድ ወንድ ልጅ አለው። እሱ ልጅ ሆኖ ከዛ እሷ ደግሞ ከእሷ ደግሞ ሁለት ልጆችን ይወልዳል ከላውራ እና አብረው ጠቅላላ ይኖራሉ። ሶስት ልጆች፣ ሁለት እነሱ፣ እናት እዚህ የእሷ እናት አለች፣ አብረው ይኖራሉ ማለት ነው። ኑሯቸው በጣም አሪፍ ነው። ሄዋርድ በፊት military ውስጥ ነበረ። ከዛ በኋላ ከሱ ለቆ ከወጣ በኋላ ሪግቢ ያሰለጥናል። ከዛ ደግሞ ምንድነው እንትን ነው ደላላ ነው። ደላላ ነው፣ ብዙ ቤቶች ያሻሽጣል። ያው ደላላ በሌላው ዓለም በጣም ብዙ ብር ነው የሚያገኙት። በጣም ሀሪፍ የሚባል ስራ ነው። እና እንደሱ ያደረገ ብቻ በጣም ያው በውጭ ያለው ነገር በጣም አሪፍ ነው። በጣም ቆንጆ ቤት ነው ያላቸው። ኑሯቸው በጣም አሪፍ ነው። እና ግን ያው ቤት ውስጥ እየተኖረ ያለ የዋርድ ባህሪ ትንሽ እንትን ነው። በጣም የጠንካራ የሚባል ሰው፣ ይሄ ነገሮች ሁሉ በትክክል እንዲሄዱ የሚፈልግ ሰው፣ ይሄ የወታደርነቱ እንትንም አልተውምና ልጆቹንም በተመለከተ እያንዳንዱ ነገር ላይ በጣም ጠንካራ የሆነ አቋም ያለው ሰው ነው። ይሄ ምንድን ነው የሚባለው? በጣም በቃ ኃይለኛ የሚባል አባት ነው። እና ልጆቹን በቃ ቅጣት በጣም ነው የሚቀጣቸው። የሚያደርገው ነገር ይሄ በቃ ቤት ውስጥ ያለውን ነገር ያው ሚስት ያው በተለያየ ምክንያት ያው አምና ዝም ብላ ተቀብላለች። የሚስት እናት ግን እሷ ግን በምንም ታምር ልትቀበል አልቻለችም፣ ስንቲያ ማለት ነው። በጣም ነበር የሚጨቃጨቁት እና ከስንቲያ ጋርና ሁለቱ አማትና ምራት ነው፣ አማትና ምራት ነው፣ አማትና አላውቅም ምን እንደሚባል አላውቅም። ብቻ ሁለቱ ምንም ሊስማሙ አይችሉም። ቤት ውስጥ ምንም አይስማሙም። በእያንዳንዱ ነገር አይስማሙም። ሲያወሩ ሁለቱ በሚያወሩበት ጊዜ ምንም መግባባት የለም። እያንዳንዱ ነገር የሆነ አንድ ሀሳብ ተነስቶ የፖለቲካ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። በሚነሳበት ጊዜ ሁለቱ ከፍተኛ የሆነ ግጭት ነው ቤት ውስጥ ያለውና አይስማሙም ሁለቱ። ያው ሚስት መሀል ላይ ትሞክራለች፣ እዚህ እናቷንም ለማረጋጋት እዛም ባል ነው እሱንም ብቻ ለሁለቱም ያም እንዳይከፋ ይሄም እንዳይከፋ ግን።
ምንም ሊሆን አልቻለም። በጣም ነበር የሚጣሉት፣ በጣም ነው የሚጨቃጨቁት። ስንቲያን ደግሞ ያው መተው አይችሉም። ያው ስትሮክ ነው ብያችኋለሁ። በደንብ መራመድ አትችልም። ብቻ ብቻዋን መሆን የምትችል ሰው አይደለችም። ለብቻዋ ቤቷ ሌላ ቦታ ሄዳ መኖር የምትችል ሰው አይደለችም። ግን በተወሰነ ጊዜ ሌሎች ዘመዶች ጋር ትሄዳለች። ያው እዚህ ያለውን ነገር እንትንም ለማለፍ እነሱንም ለማሳረፍ የተወሰነ ቦታ ሄዳ 2 ወር አንድ ወር እዛ አንድ ቦታ እዛ እየቆየች ትመለሳለች። ግን አብዛኛውን ጊዜዋን እዚህ ነው የምትኖረው። እና ቤት ውስጥ ያለው ነገር በቃ በጣም ከባድ ነበረ። እሷ ደግሞ ከሱ በተቃራኒ የሆነች ሴት ነች። ስንቲያ ማለት ደግሞ በጣም በተቃራኒ፣ አንደኛ ልጇን፣ ያው ሴት ልጇን የእሱን ሚስት በጣም ነው፣ ያው አንድ ልጇ ነች፣ በጣም ነው የምትወዳት። ስታዝን ታያታለች፣ ቤቱ ስትከፋ ታያታለች። ልጅ ደግሞ ለእናት መናገር አትፈልግም። ምክንያቱም ያው መጀመሪያውንም ከባድ ነገር ነው ቤት ውስጥ ያለው። ስለዚህ ምንም አትናገርም። ግን እናት ግን ያው ታያለች፣ እያንዳንዱን ነገር ታያለች። ልጆቹ የሚቀጡበትን መንገድ ታያለች። ልጆቹ በጣም ይከፋሉ፣ ያዝናሉ። እሱንም ታያለች። ከእሱ ጋር ያው ብዙም አይግባቡም ብያችኋለሁ። ምንም እንደዚህ በመነጋገር ወይ ደግሞ እንዲህ ተነጋግረው መግባባት ላይ የሚደርሱ ሰዎች አይደሉም። ሁለቱ በጣም ነው እንትን የሚያደርጉት እና እያየች ስለምትሄድ በጣም ነበር የምትከፋው። የልጅ ልጆቿ እንደዛ ሲያለቅሱ እየመጡ ሲያዝኑ በቃ ልጇን አንዳንዴ ያው ስታያት ያው ይታያል። ቤት ውስጥ አብራችሁ ከኖራችሁ ሰው ሁለት አንድ ቤት የሚኖር ሰው ያያል፣ ያው ትናበባላችሁ፣ ምን እንዳለ ብዙም ባታውቁም ይገባችኋል። እና ትጠይቃታለች ልጇን። በቃ አንዳንድ ልጇ ደግሞ ትደብቃለች። የሆነ አንዳንድ ጊዜ ምልክቶች ታያለች ልጇ ላይ፣ ምን ሆነሽ ነው ምናምን ብትላትም ልጇን ብዙ ፈቃደኛ አይደለችም ለመናገር፣ ዝም ነው የምትለው። እና በዚህ ሁኔታ ይቀጥላል ማለት ነው። በዚህ ሁኔታ ለ13 ዓመት አብረው ይኖራሉ። እና እንትኑም እንዳለ ነው፣ የ conflict ኡም እንዳለ ነው፣ ጭቅጭቁም እንዳለ ነው፣ ትርምስምሱም እንዳለ ነው። እና በቃ ምንም ልጆቹም እያደጉ ሲሄዱ ልጆቹም ያው ይሄ የሚቀጡበት መንገድ በጣም ከባድ ነበረ። እናትም በቃ በኋላ በኋላ ላይ ሚስትም ያው መከፋቷን በደንብ ማሳየት ጀመረች። ግን በሆነ ምክንያት ሚስትም ምንም ነገር ማድረግ አልቻለችም። ምንም መወሰንም ምንም ማድረግም አልቻለችም። እዛው ቤት አብረው ይኖራሉ። በዚህ ላይ ስንቲያ በጣም አጫሽ ከሚባሉ ሰዎች ውስጥ አንዱ፣ በጣም ታጨሳለች ሲጋራ። እና ያው እሱ ደግሞ ሕግ አውጥቷል። ቤት ውስጥ ማንም ሰው እንኳን ቤት ውስጥ የሆነ ደጅ ላይ ራሱ አለው ክልል እና ከዛ ወደዚህ ማንም ሰው እንደማያጤስ እንደማትችል ሕግ ወጥቷል። ውጭ ነው እየወጣች የምታጨሰው። በሱም እሱ ይበሳጫል፣ እሷ አይፈልግም። እሷ ደግሞ እንዳልኳችሁ በጣም free የሆነች በቃ በጣም ምንም ምንም በቃ ምንም ስለ ነገሮች የማትደነቅ፣ ነገሮችን ይሄ በፍጥነት የሚወስን ሰው፣ በቃ በጣም enjoy ማድረግ፣ መሳቅ፣ መጫወት፣ ራሷን ማዝናናት የምትወድ ሰው ናት። እንደዛም ትልቅ ሰው ሆና ማለት ነው። እና እሱ ደግሞ በቃ እያንዳንዷን ነገር እሱ በሚላት መንገድ እንድትሄድ ነው የሚፈልገው። ምንም ነገር ወደ ዝንፍ እንዲል አይፈልግም። ልጆቹን በተመለከተ፣ ትምህርታቸውን በተመለከተ እያንዳንዱን ነገር ቀጥ እንዲል የሚፈልገው እና በዚህ መሀል ላይ በጣም ትርምስምስ አለ። ያው ሚስትም ስራ ትሰራለች፣ እሷም እሱም ስራውን ይሰራል። ብቻ ጥሩ ኑሮ ነው የሚኖሩት። ግን ቤት ውስጥ ይሄን ነው የሚባል በደንብ የተረጋጋ ሰላም ነገር የለም። እና በዚህ ሁኔታ ይቀጥላል። በዚህ ሁኔታ ህይወት ይቀጥላል። ለ16 ዓመት አብረው ይኖራሉ ማለት ነው። አብረው ኖረው መጨረሻ ላይ እንትኑ ይሄ እሱ በቃ በጣም ነበረ፣ ምንድን ነው የሚባለው? በጣም ነበረ የሚስቱን እናት በቃ ማሰቃየት በሉት፣ በቃ ማለት በደንብ ነው እንትን የሚያደርጋት። ምክንያቱም ውጭ ወጥታ በምታጨስበት ጊዜ ሲጋራ እንትን ውሃ ይደፋባታል። በር እንግዲህ በረዶ በጣም snow በረዶ ሆኖ ምናምን ሆኖ በጣም ብርድ በሆነበት ስታጨስ በር ይዘጋባታል። የማያደርግባት ብዙ ነገር የለም እና በጣም ነበረ የሚበድላት። ለምሳሌ የሆነ ቦታ ትሄዳለች። ያው ስትሄድ ሄዶ ሊያመጣት ወይ pick ሊያደርጋት ካለችው ቦታ ሲሆን በጣም አስጠብቋት በጣም አሰቃይቷት ነው ሄዶ የሚያመጣት። እዚህም በቃ ሁለቱ ተያይዘዋል። ሁለቱ ለሰውም ግልጽ አያደርጉም፣ ግን በጣም ሁለቱ በጣም ኃይለኛ የሆነ እንትን ያደረጉት። ከዛ በተጨማሪ ደግሞ ሁል ጊዜ በጣም በሚገርም ሁኔታ ሁል ጊዜ እሷ ሻወር ልትወስድ ስትገባ ሙቅ ውሃ ይዘጋባታል እና ሁል ጊዜ በቀዝቃዛ ውሃ ነው የምትታጠበው። ሴትየዋን በጣም ነበረ የሚያሰቃያት የነበረው። እሷም አትመለስም፣ ትሞክራለች ለመናገርም ምንም ለማድረግም ግን ምንም ያገኙት ነገር የለም። እና በዚህ ሁኔታ ላይ ያለው አንድ ቀን ልጇ እና እሷ ሆነው ቁጭ ብለው፣ እሷ ቤት ውስጥ ቁጭ ብለው ትንሹ አንዱ ከልጆቿ አንዱ ልጅ ይመጣና እናቱን፣ አባቱ ቀጥቶት ነው፣ ይመጣና እናቱን ለምንድን ነው ይሄን ያህል የጠላሽኝ? ለምንድን ነው ይሄን ያህል እንዲህ ሲያደርገኝ የምትፈቅጂለት? ምን ያህል ብትጠይኝ ነው ብሎ እናቱን የሆነ እንደ መክሰስ ነገር በጣም እያለቀሰ ይላታል። እና እናት ምንም አላደረገችም፣ ዝም ነው የምትለው። አያት ያው በጣም ትናደዳለች። አለ ብያችኋለሁ፣ ውስጥ ሁል ጊዜ አለ የብሽቀቱ ንዴቱ ሁል ጊዜ አለና በጣም ትናደድና ልክ እንደዚህ እየተነጋገሩ እሱ በመሀል ይገባል። ይገባና ጭራሽ ልጁ እንደገና ወስዶ ሌላ ቅጣት ቀጥቶ እንደገና ታብሌቱን ሰባብሮበት ምናምን በቃ በጣም ትርምስምስ ይሆናል ማለት ነው። እና አያት በዛ ጊዜ ውስጥ በቃ ትወስናለች። አይ በቃ እንደዚህ መሆን አይቀጥልም ብቻ ትልና ሄዳ በሚገርም ሁኔታ መሳሪያ ትገዛለች። መሳሪያ ገዝታ ተለማምዳ ምናምን ብላ ታስቀምጣለች። በቃ ከዛ በኋላ ይኖራሉ፣ ያው ህይወታቸውን ይኖራሉ። ምንም ያው እንዲህ በትርምስምስ ውስጥ አሁንም በጣም በሚገርም ትርምስ ውስጥ ይኖራሉ። ከዛ አንድ ቀን ጠዋት ላይ የአያት ሲንቲያ ማለት ነው ልደቷ ነው። ጠዋት ላይ ልጆቹ ይመጣሉ። ያው መልካም ልደት ምናምን ይሏታል። በጣም ትደሰታለች። ልጇም ስራ ከመሄዷ በፊት በይ ሂጂና የካዚኖ ምናምን በጣም ነው የምትወደው ሴትዮዋ አልኳችሁ፣ በጣም ነው የምትወደው። ይሄ enjoy ማድረግ፣ መዝናናት፣ ራሷን ማዝናናት ምናምን በጣም ነው የምትወደው ሰው ናት። እና ሂጂና ተጫውተሽ ምን ብለሽ ነይ፣ እኔ ደግሞ ስመጣ በኋላ ምሳ ይዤሽ እወጣለሁ ወይ እራት ይዤሽ እወጣለሁ። አሁን ግን ስራ ልሄድ ብላ ልጇ ብር ሰጥታት ምናምን በቃ መልካም ልደት ብለው ይሄዳሉ። የዛን ቀን የእነሱ አንደኛው ልጅ ትምህርት ቤት የሆነ test ነበረው። Test ኡ እንደዚህ በደንብ legal ሆኖ ውጪ ላይ በቃ ከልጆች ጋር test ሳይሆን ውድድር ነገር ነው። እና የዛን ቀን ያው ስንቲያን ቤት ናት፣ አባትም ቤት ነበረ፣ እሱም ቤት ነበረ። አይ በቃ ሁለቱ ትምህርት ቤት ሊሄዱ፣ ልጁን ያ ውድድሩን ሊያዩለት ትምህርት ቤት ሊሄዱ፣ ያው እናትና ሌሎች ልጆች ደግሞ ትምህርት ቤት ወደ የስራ፣ እናት ወደ ስራ፣ ልጆች ትምህርት ቤት ሄደዋሉ። ስለዚህ ሊሄዱ ብለው እሷ በቃ ልደቷ ነው ብያችኋለሁ። በጣም በቃ ልብሷን ቀያይራ ምናምን ልክ እንዲህ ልክ ሲያያት በቃ በጣም ይሰድባት፣ ምን እንደምትመስይ በቃ እንትን ነው የምትመስዪው፣ ፍየል ነው የምትመስዪው፣ እንዲህ ነው ይላታል። እና በጣም ትናደዳለች ሴትዮዋ፣ በጣም ትከፋ፣ በጣም ትናደዳለች። አሁን ሂጂ ቀይሪ ወይ በቃ በጣም ይሰድባታል። እና ልክ በዚህ መሀል ላይ ከመቀስበት ብድግ ብላ ሄዳ ያ መሳሪያውን ካስቀመጠችበት እንትን ትልና እሱ laundry ሄዶ ልብስ እያጠበ ነበረ። ታች ወርዶ ልክ ትሄድና መሳሪያውን በቃ አምጥታ አቀባብላ በቃ መተኮስ ትጀምራለች ማለት ነው። እና ትመታዋለች። የመጀመሪያው ሶስት ጥይት ነው አራት ጥይት ብቻ ትመታዋለች እና ይወድቃል። ከዛ ሄዳ እንደገና እያነከሰች የቆመ መኪናዋ ጋር እዛ ነው እነዚህ የጥይት ምንድን ነው የሚባሉት ቀለሃ ነው እነሱን ያስቀመጠችው እዛ ነው። በጣም ቀስ እያለች ነው የምትሄደው ብያችኋለሁ። እንደዚህ በትር ይዛ ነው የምትሄደው። ብዙ አትችልም፣ እንደዚህ ሰውነቷ ብዙ active አይደለም። ትሄድና አሁንም እንደገና መታ አቀባብላ፣ ልክ መታ አቀባብላ አሁንም ትተኩስበታለች። አሁንም የተወሰነው ጥይት ያልቃል። አራት አራት ነው፣ አራት አራት ፍሬ መሰለኝ፣ ሶስቴን ብቻ ያደረገችው አላውቅም። ያልቃል። ሶስተኛ ዙር እንደገና ስትሄድ እሱ እንደምንም አድርጎ እቤት ውስጥ ተንከባሎ ገብቶ በሩን ይቆልፈዋል። በሩን የሻወር ቤቱን በር ልክ ሲቆልፈው ያው ተመቷል፣ ብዙ መታዋለች። ግን በሆነ ምክንያት ያው በደንብ ኃይል ይኑር እንዴት እንደምትመታው ብቻ ወደ ስድስት ጥይት ተመቷል። ግን አለ፣ ህይወቱ አለ። እንደምንም ተንከባሎ ገብቶ በሩን ይቆልፋል። በሩን በሚቆልፍበት ጊዜ የመጨረሻውን ጥይት ታቀባብልና መታ ተመልሳ እንደዛ እያነከሰች እደጅ መኪናው ጋር ሄዳ አቀባብላ መታ ይሄ የቁልፏን እቺ ቁልፏ የምትቆለፍበትን ዋና ጋኗን ስትመታው በሩ ይከፈታል። በሩ ሲከፈት የቀረውን ሁለት ነው ሶስት ጥይት እዛ ላይ ተተኩስበታለች። አጠቃላይ ወደ 10 ነው 12 ያኔ ህይወቱ ሄዋርድ ህይወቱ ያልፋል ማለት ነው። ልክ ህይወቱ ሲያልፍ ከዚያ ብድግ ብላ መኪና ውስጥ ገብታ መኪና ይዛ ምንም እንዳልተፈጠረ ወጥታ ትሄዳለች። ወጥታ ሄዳ ልደቷ ነው ብያችኋለሁ። በጣም ቆንጆ ቁርስ አዛ ቁርሷን በልታ ልጇ የሰጠቻት ሳንቲም አለ፣ ካሲኖ ተጫውታ ምን በቃ ሙሉ ቀን እሷ በቃ ምንም እንዳልተፈጠረ ሄዳለች። ወዲያው ያ ፖሊስ አካባቢ ላይ ደግሞ ሰዎች ነበሩ፣ ይደውላሉ። ምክንያቱም በጣም ይሰማል፣ በጣም እንትን ነበረ። ሰዎች ያው ወዲያው ይደውላሉ። ወዲያው አምቡላንስ ይመጣል። እሱ ህይወቱ አልፏል። እና ልክ ሲውል ያው ለልጅ ለሚስት ይደወላል። እነሱ የገመቱት ማንም ሰው እሷ ናት ብሎ የገመተ ሰው የለም። ምክንያቱም በቃ ልጅ ደግሞ እናቴም እኮ ቤት ነበረች፣ ሁለቱን ቤት ትቼ ነው የሄድኩት እናቴም እና እነሱ የገመቱት እናትን የሆነ ሰው ያው እናቱን ወይ kidnap አድርጓቸው ወይ እናት የሆነ ቦታ ተገላ ነው ባሏ የሞተ የመሰላት እንጂ በምንም ተአምር ልጅም አልገመተችም እሷ ትሆናለች ብላና በቃ እሷ በመጥፋቷ በቃ ሀገሩ ይታመሳል፣ ፍለጋ ይሆናል ማለት ነው።
ሲፈለግ በቃ ምንድነው እና ምንም አድራሻዋ ይጠፋል። እነሱ የገመቱት እሷ ተጎድታ ተጎጂ ነች ነው እንጂ እሷ ጎጂ ናት ብሎ የገመተ ማንም ሰው አልነበረም። ስለዚህ ትፈለገና ልጅን የት ትሆናለች፣ ምናልባት ደህና ከሆነች ወይ ቀድማ ከቤት ከወጣች የት ትሆናለች ብለሽ ትገምቻለሽ? አይ እዚህ ቦታ፣ እዚህ ቦታ፣ እዚህ ቦታ ታዘወትራለች፣ እንዲህ እንዲህ ትጫወታለች፣ ይሄን ታደርጋለች፣ ዛሬ ልደቷ ነበር፣ ብቻ ልጅ ያላትን information ሙሉ ትሰጣለች። በሚገርም ሁኔታ እሷ እዛው የምትላቸው ቦታዎች ላይ ሄዳ ዘና ስትል፣ ሻይ ስትጠጣ፣ ቡና ስትጠጣ፣ የምትበላውን ስትበላ፣ ካዚኖዋን ስትጫወት፣ እያንዳንዱን ስታደርግ ጠዋት ከጠዋቱ 2 ሰዓት ላይ፣ ከጠዋቱ 2 ሰዓት ላይ ነው ድርጊቱ የተፈጸመው። እሷን ከምሽቱ 12 ሰዓት ላይ ነው ያገኟት። ሲያገኟትም በጣም ምን ሆናችሁ፣ ምንድን ነው ምናምን፣ ግን ያኔ ያው አውቆ ፖሊስም ደረሰበት፣ ካሜራዎች አሉ ምናምኖች አሉ። ያኔ እሷ እንደሆነች ተገምቷል። መጀመሪያ ነው ያልታወቀው እንጂ በኋላ ላይ ታውቋል እሷ እንደሆነች። ከዛ እንትን አሏት። ያው መጀመሪያ ለመካድ ለመሳቅ በቃ በጣም አሾፈች ሁሉ፣ በጣም ምንድን ነው፣ ምን ሆነ ምናምን፣ በቃ የሆነ ምንድነው የሚባለው ለመዋሸት ፈለገች። ከዛ በኋላ ያው ምርመራ እንትን ውስጥ ገባች። ከዛ መመርመር ጀመሩ። ከዛ በቃ ሲነግሯት ያው እሷ እንደሆነች በደንብ እነሱም እንዳወቁ ስታውቅ፣ ከዛ ምንድነው የምትሉት አሁን አለ የለም ነገር ነው ያለቻቸው። አለ በህይወት አለ የለም? አይ እንደዚህ እንደዚህ ሞቷል። በሚገርም ሁኔታ በሚያስደነግጥ ሁኔታ በጣም ነው ደስ ያላት። እንኳን ልትጸጸት፣ እንኳን ልታዝን፣ እንኳን ልትደነግጥ በጣም ነው ደስ ያላት። በቃ በህይወቴ እንደ ዛሬ አይነት እንደ ዛሬ ጥሩ ስራ የሰራሁበት ቀን የለም። በቃ ገላገልኳቸው፣ ልጆቹን አሳረፍኩ፣ ልጄን አሳረፍኩ ምናምን በቃ በጣም የሚገርም ፖሊሶቹ እስከሚደነግጡ ድረስ። እና ያ በሚሆንበት የእሷ ምርመራ በሚካሄድበት ጊዜ ያው በመስታወት ሆኖ እነሱ ያዩዋታል፣ ልጇም ልጆቿም ያዩዋታል። እና በቃ እና በቃ ልጇም እና ቤተሰብ እንደ አንዳንድ እየገባ እንደው እንዲያወራት እስቲ እንዲያወራት ይደረግ ሲባል እሷ ልጆቹን ስታይ በቃ ኑ እቀፉኝ፣ ኑ እንደዚህ አድርጉኝ፣ እኔ ገላገልኩ። ልጆቹ በጣም ነው የከፋቸው። አባታቸው ነው አበዱ። እንዴት እንዲህ ታደርጊያለሽ? ለምንድን ነው እንደዚህ ያደረግሽው? ምናምን ልጆቹ አበዱ። እሷ ግን ምንም አይነት መከፋት ማዘን የሚባል ነገር አልታየባትም። እንደውም በጣም ነው ደስ ያላት። በቃ በጣም ነው ስለሆነ ደስ ያላት። ልጇን መታ አበደች፣ አለቀሰች፣ አበደች፣ አበደች። በቃ በጣም ተከፋች። ልጇም በጣም ያዘነችው መጨረሻ ላይ አመነች። በቃ አዎ እኔ ነኝ፣ በቃ እሱ መሞት ያለበት ሰው ነው፣ እንደዚህ አይነት ሰው ነው ብቻ ሆነ። ያው ነገሩ ወደ ፍርድ ቤት ሄደ። በፍርድ ቤት ሂደት ላይም በቃ ጠበቃዋ ምክንያቱም በጣም ክርክር ነበረ እና መጀመሪያ እንደውም የሞት ፍርድ ነበር እንዲህ ሊወሰንባት የነበረው። ከዛ በኋላ ምክንያቱም ምንድነው? አንደኛ አቅዳለች፣ ቀድማ ወስና አቅዳለች። ሁለተኛ ነገር ደግሞ በሚገርም ሁኔታ ያንን ግድያ እሷ ስትፈጽም በጣም የሚገርመው 10 ደቂቃ ነው የፈጀው። እንትኑ እየሄደች እንግዲህ ቀስ እያለች ነው፣ ትልቅ ሰው ናት ብያችኋለሁ። ቀስ እያለች ነው የምትራመደው የምትሄደው። ከቤት ውስጥ ነው የጀመረችው። ከቤት ወጥታ ደጅ ሂዳ መሳሪያውን አቀባብላ በዛ ሁሉ ሰዓቶች ውስጥ ምንም መጸጸት ማሰብም ምንም ምንም አልፈለገችም ወይም ደግሞ አልቻለችም። ይሄ ማለት ምንድነው? በደንብ ይሄ ፈልጋና አስባበት የምታ 10 ደቂቃ ማለት ለአንድ ወንጀል ወይም ለአንድ የግድያ እንትን 10 ደቂቃ በጣም ትልቅ በጣም ረጅም ሰዓት ነው። ምክንያቱም በሰከንዶች ውስጥ ነው ብዙ ነገር የሚፈጸመውና መሳሪያ ነው ምናምን ነው። 10 ደቂቃ ማለት በጣም ረጅም ነው። እና ያው ፍርድ ቤቱም በዚህ በኩል ያለውም የእሱ እንትን ሆኖ እንትን እሷ የሚሞግታትም በጣም በቃ ሴትዮዋ ወስናና አቅዳ ፈልጋ ነው ያደረገችው። በጣም ምንም አይነት ርህራሄም ጸጸትም ምንም ከዛ በኋላም እንዳልኳችሁ እሷ አማኝ አምናለችም፣ ምንም ያዘነችበትም ምንም ያሳየችው ነገርም የለም። እሷ እንደውም በጣም ደስተኛ ናት። በቃ በህይወቴ እንደ ዛሬ ጥሩ ነገር መልካም ነገር አድርጌ አላውቅም ማለት ያስደነግጣል እንግዲህ እና እንደሱ ትላለች። መጨረሻ ላይ ያው ወደ እድሜ ልክ እንዲፈረድባት ይደረጋል ማለት ነው። ከዛ በኋላ የእሷ ጠበቆች እንደገና እሷም እንትን ታደርጋለች፣ የእሷ ጠበቆች እንደገና ይግባኝ ይጠይቃሉ። ምክንያቱም ለምንድን ነው እቺ ሴት ይሄን ነገር ያደረገችው? በምን ምክንያት ነው ያደረገችው? እና በደንብ መታየት እንዳለበት እነሱ ያስቡና እንደገና እንትኑ የተለያየ ምንድነው የሚባል ምስክሮች ይመጣሉ፣ የሚያውቋቸው በቅርብ ያሉ ሰዎች፣ ራሷ ሚስት ራሷ እንድትመሰክርም ጭምር ይደረጋል። ምክንያቱም ምንድን ነው ቤት ውስጥ የነበረው ነገር እና ያው ሚስትም ሁሉን ነገር ትናገራለች ያለውን ነገር፣ እሷ እንዴት እንደሚያደርጋት፣ እንዴት እንደሚደበድባት፣ ልጆቹን እንዴት እንደሚቀጡ፣ ልጆቹ ጭራሽ በቀበቶ ሁሉ እንደሚቀጣቸው፣ በቃ ሁሉ ሰው በፍርሃት እንዳለ፣ ቤት ውስጥ የሚኖረው ሁሉ ሰው በፍርሃት እንደሆነና ሚስትም ላይ ከፍተኛ የሆነ ብዙ ብዙ በደሎችን እንደሚያደርስ እንግድነት የመጡ እነሱ ቤት ያደሩ ሰዎችም የተወሰነ ያዩትን ነገር ይናገራሉ። ከዛ በኋላ ጭራሽ እሷን በቃ በጣም ነበረ የሚስቱን እናት በቃ በሚገርም ሁኔታ በቃ በሁለቱም ነበረ በሳይኮ በእንትንም በጣም ነበረ ሰውየው የሚበድላት የነበረው። እንደገና ብዙ ነገር በማድረግ በቃ ብዙ የማያደርጋት እሷን አንድ ቀን እዛ ቤት ያን ሁሉ አመት ስትኖር አንድ ቀን በሞቀ ውሃ ሻወር እንድትወስድ አያደርጋትም። የሆነ ቦታ ሄዳ ሊያመጣት ሄዶ አመጣታለሁ ይልና ይሄድና ግን ሌላ ቦታ ሄዶ ብርድ ላይ አቁሟት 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 አሰቃይቷት ነው የምትመጣው። በቃ መአት ነገር እና እያንዳንዱ በምታደርገው ነገር ሁሉ comment አለው። እያንዳንዱ የምታደርገውን ነገር ልብስ እንዲህ ለብሳ ስትቆም በጣም ብዙ ስድቦች አሉ። በጣም ብዙ እሷን የሚያንቋሽሽ ነገር፣ በጣም መአት ነገሮች እና ብዙ ነገር በኋላ ላይ ወጣ። እንደሱም ሆኖ ያው እንትኑ ደግሞ አጠቃላይ ሁኔታው ደግሞ ሲታይ ትልቅ ሰው ናት። ማሰብ ነበረባት፣ ማገናዘብ ነበረባት። ያን ሁሉ 10 ደቂቃ ማለት በጣም ብዙ ነው። ግን እሷ ያን ሁሉ ነገር ምንድነው የሚባለው? ምንድነው ገታ ማድረግ ራሷን እንኳን አልቻለችም። ስለዚህ አስባበት ከመጀመሪያ መሳሪያውን የገዛችው አስባበት ስለሆነ ያው ፍርድ ቤቱ እድሜ ልኩ ይጸናል። ምንም ምንም እንትን ቢኖሩ ብዙ መከራከሪያዎች ነበሩ፣ ብዙ እንትኖች ነበሩ። ምክንያቱም በጣም ተበድላለች፣ በጣም ነው ያዘነችው፣ በጣም ነው የተከፋችው ብለው በጣም ብዙ ነገሮች ነበሩ። ግን ያ ሁሉ ነገር ፍርድ ቤቱ ውድቅ ነው ያደረገው። ያው እውነት ነው፣ የእውነት ነው። ብዙ ሰዎች መስክረዋል። ራሷ ልጅም በጣም መስክራለች። በጣም ተሰቃይታ እንደምትኖር፣ በጣም እንደሚበድላት፣ በጣም ልጆቹ በጣም እንደሚመቱ፣ በጣም እንደሚቀጡ፣ ቅጣቱ ሁሉ በጣም ከመጠን ያለፈ ቅጣት እንደሆነ ብዙ ነገሮች ሁሉ ወጡ። ግን ምንም ማድረግ አልተቻለም። የእድሜ ልክ እስራቷን እንግዲህ ሴትዮዋ በዛ ሰዓት ላይ 63 ዓመቷ ነው ብያችኋለሁ። 63 ዓመት ማለት በጣም ትልቅ ሰው ነች ማለት በጣም ነው የሚያስፈራው። በዚህ እድሜ በዚህ ጊዜ እስር ቤት መግባት እንደዚህ በጣም ነው የሚያስፈራው እውነት ለመናገር። ግን ያው ምንም አማራጭ የለም፣ ወደ እስር ቤት ገባች ማለት ነው። ያው ልጅም ባሏንም አታ፣ እዚህ እናቷንም አታ፣ ልጆቹም አባታቸውን አጥተው በጣም በሚያሳዝን ሁኔታ ማለት አንዳንድ ጊዜ አሁን ከዛ የዛሬው ታሪክ እኔ የዛሬውን ታሪክ ሳየው አንዳንድ ጊዜ የሆነ የተጠራቀመ ቂም፣ የተጠራቀመ በደል፣ የተጠራቀመ ነገር በምንም መልኩ ልክ ነው ወይ ደግሞ ሰው ያስገድላል እያልኩኝ ሳይሆን አንዳንድ ጊዜ ነገሮች ሲበዙ፣ ነገሮች ሲጠራቀሙ፣ ሰው በጣም ሲያዝን፣ ሰው በጣም መጥፎ ደረጃ ላይ ሲደርስ የሚሆነው ነገር ማለት የሚወስነው ውሳኔ በጣም ከባድ ነው ብዬ አስባለሁ። ምክንያቱም እቺ ሴት ትልቅ ሰው ናት እና በቃ በዝቶባታል። በጣም ነው የበዛባት። እንግዲህ ለእሷ በዝቶ ነው የሚመስለኝ እንደዚህ ልታረግ የቻለችበት። ከዚህ ያው ከዛሬ ታሪክ የምንማረው ምንድን ነው? አንዳንድ ጊዜ በደል የሆነ ሰው በጣም ተጨቆንኩ ተበደልኩ ብሎ በጣም ተከፍቶ በጣም ጊዜያቶች በሄዱ ቁጥር፣ ያ በደል እየበዛ በሄደ ቁጥር የሚወስነው ውሳኔ እንደዚህ አይነት ውሳኔ እንዴ ትልቅ ሰው ሆና እንዴት ይሄ ውሳኔ እንደወሰነች በጣም ከባድ ነው። እና አንዳንዴ ደግሞ ሰውን እንዴት ነው የሆነ ማለት መተው መልካም ነው። መተው፣ ነገሮችን መተው። አሁን በጣም ብዙ ነው ስለሱ የወጣው፣ ሴትየዋን የሚያደርጋት ነገር በጣም ብዙ ነገር ነው የወጣው። በጣም ብዙ በደል በቃ በጣም እና በሁለቱም ነው በቃ ይሄ አእምሮዋንም እንደገና በቃ ይሄ አለ አይደል ቤት ውስጥ በሚደረገውም ነገር ይሄ የሚሰድባት፣ ይሄ እንትን በቃ የሚያንቋሽሻት፣ ዝቅ የሚያደርጋት ነገር በጣም ነው ለእሷ፣ እሷ ያንን ነገር መቋቋም ነው ሴትዮዋ ያልቻለችው። ምክንያቱም ያው የተወሰነ ብዙ ዓመት አብረው ኖሩ፣ ምንም የተለወጠ ነገር የለም። እያንዳንዱ እሷ በምታደርገው ነገር ላይ እሱ comment ያደርጋል። እያንዳንዱ በምታደርገው ነገር ላይ ስድብ ይሳደባል። እሱ ሴትዮዋ ያንን ነገር መቋቋም ያቃታት እና ብዙ ጊዜ ብዙ ሰዎች እኛ እንዴት ነው የሆነ እኛ የምናደርገው ነገር ወይ አይታየንም። እኛ ያን ሰው የምናደርገው፣ የምንበድለው፣ የምናስከፋው እና ንግግር ደግሞ መጥፎ ንግግር፣ መጥፎ ቃላት ምን ይዞብን መጨረሻ ላይ እንደሚመጣ። ምክንያቱም እቺ ሰው እንግዲህ እሱ ማንም እንኳን እሱ ማንም አልገመተም እቺ ሰው ይሄን ነገር ታደርጋለች ብሎ። ሴትዮዋ ግን ያው ከአቅሟ በላይ ነው አስባለች። ምንም ባይደገፍም ያው ሆኗል። በሚያሳዝን ሁኔታ እሱ አሁን የዛች ቀን እንኳን አይታወቅም ሌላ ጊዜ ምን እንደሚመጣ፣ ግን የዛች ቀን እንኳን ቢታገስ፣ የዛች ቀን እንኳን ያው ልደቷ ነው፣ እንደው የዛች ቀን እንኳን እንደው መልካም ቃልን ለመናገር ቢሞክር መልካም ነበረ። የዛች ቀን እንኳን በቃ ዝም ቢላት ኖሮ ምናልባት አይታወቅም ሌላ ጊዜ ደግሞ ሌላ ነገር ወይ ይሆን ነበረ፣ ህይወቱም ላያልፍ ይችል ነበረ። ግን እሱ ምንም ነገር ነው ማለፍ ያልቻለው። ያው ይሄ መስደቡን ይሄ እሷን የሚያደርግ፣ በነገራችን ላይ እሷ እንደዚህ በጣም የሚያደርጋት ብቻቸውን በሚሆኑበት ጊዜ ነው። ብዙ ቤተሰቡ ልጆቹ ሚስቱ ምናምን እያለች አይደለም፣ ብቻቸውን በሚሆኑበት ጊዜ ነው። እሷም ለሚስቱ መናገር ብዙ ጊዜ አትፈልግም። ምክንያቱም ያው ሚስቱ በራሷ ያለባት የራሷ ችግር አለ እና መናገር አትፈልግም። ግን በውስጧ በጣም ታዝናለች እና በውስጧ ያው በጣም ትቆጫለች፣ ታዝናለች። የሆነ ነገር ማድረግ እንዳለባት በራሷ ነው እንጂ እንትን ያደረገችው ለሚስቱ ለልጇ ምንም ያወራቻትም የነገረቻትም መንገር የምትፈልገው ምንም ነገር የለም። ግን ያው በውስጧ በጣም ነበር የምታዝነው፣ በጣም ነበር የሚከፋት። እንግዲህ የዛች የመጨረሻ ቀን ያው ስትናገር የመጨረሻ ቀን አብረው ሊሄዱ ነው እኮ፣ በሰላም ትምህርት ቤት ሊሄዱ ነው። በቃ ጠዋት ልደቷ ነው፣ በጣም ደስተኛ ናት። ልጇም በቃ ስትመጣ ማታ እራት አብረው እንደሚወጡ ነግራ ሁሉ ነገር ሰላም ነበረ እና ልብሷን ቀይራ ስትወጣ ነው እሱ ያው እንደለመደው መስደብ ጀመረ። እና ያው መስደብ ሲጀምር ያው ትልቅ ሰው ናት እንግዲህ እንዳልኳቸው የተጠራቀመ ነገር አለ። መስደብ ሲጀምር እሷ ከአቅሟ በላይ ነበረ። ምክንያቱም መቋቋም አልቻለችም። ስለዚህ ያን ውሳኔ ወሰነች እና በጣም ነው የሚያሳዝነው። እና አንዳንድ ጊዜ እኛ እንደ ቀላል አይተን የሰውን ስሜት፣ ሰው እንዴት ስሜቱ ይጎዳል፣ ሰው እንዴት ያዝናል፣ ሰው እንዴት ይከፋል። ምክንያቱም የሆነ ነገር ወይ መለያየት ወይ አብሮ አለመኖር ወይ የሆነ ነገር መወሰን ይችሉ ነበረ። እሱም ቢሆን ይሄ ሁሉ ዓመት አብረው እየኖሩ እንዲህ ሁሉ ትርምስ ውስጥ ከሚኖሩ ከሚስቱ ጋር ተነጋግሮ የሆነ ነገር ወስኖ ጭራሽ ወይ የማያገኛት ወይ ደግሞ ብቻ ከባድ ነው ለመፍረድ። ግን ይሄ ሁሉ ነገር ላይሆን ይችል ነበረ። እሱም ላይሞት ይችል ነበረ። እሷም በዚህ እድሜዋ ይሄን ሁሉ ነገር በጣም ነው የሚያሳዝነው። አስቡት ከልጅ ልጆቿ ጋር የሚኖራት እሷ አሁን በእሷ ቤት አሳረፍኳችሁ ነው ያለችው። የልጆቿን አሳረፍኳችሁ፣ እንደ ዛሬ ጥሩ ነገር አድርጌ አላውቅም፣ አሳረፍኳችሁ ከዛ ሁሉ በደል ከዛ ሁሉ ነገር ነው እሷ የምትላቸው። ለእነሱ ግን እንደሱ ላይሆን ልጆቿ የዛን ጊዜ እሷ እንደሱ ስትላቸው እዛ የምርመራ room ውስጥ ሆና ለምን ነው ያሉት? ለምን አባታችንን ለምን እነሱ አይፈልጉም? ልጆች ናቸው፣ ምንም ቢሆን ልጆች ናቸው። እና አስቡት እሷ በእሷ ቤት እሷ ጥሩ ነገር እንዳደረገች መልካም ነገር እንዳደረገች ነው። ግን አይደለም። ምንም ገላ የልጇን ባልና የልጆቿን አባት ገላ ምንም ጥሩ ነገር የለም። ግን በእሷ ቤት የእሷ አእምሮ በቃ የምታየው ይሄ የሚደረገው ቤት ውስጥ ያለው ነገር ከአቅሟ በላይ ሆኗል። እዛ ቤት ውስጥ ማንም ችሎ ያን ነገር ማስቆም የሚችል ሰውም የለም። ስለዚህ እሷ እንደውም ያለቻቸው ለመርማሪዎቹ ማንም የሚያስቆመው አልነበረም፣ እኔ ብቻ ነበርኩ ማስቆመው፣ አስቆሜዋለሁ። እንደዚህ ነው ያለቻቸው ቃል በቃልና አስቆሜዋለሁ ነው ያለቻቸው። እና በጣም ከባድ ነው። ስለዚህ አንዳንድ ጊዜ እንደው ሰውን ሰው ስሜታዊ የሚያደርጉ ነገሮችን ባናደርግ፣ ራሳችንን ገታ ብናደርግ፣ የሆነ እርስ በርስ ግጭት በሚመጣበት ጊዜ ግድ የለም አንዱ ሰው ወይ ደግሞ ሰበር ብሎ የዛን ቀን የግድ የለም ተጎድቶ ወይም ዝም ብሎ ረገብ ብሎ ትቶ መሄድ ብንችል እንደዚህ። እና ደግሞ አናውቅም የሰውን ስሜት የሰውን ባህሪ አናውቅም። ሰው በምን ያህል ያዝናል፣ በምን ያህል ይከፋል። ምክንያቱም ሁሉም ሰው የተለያየ አመለካከት፣ የተለያየ አስተሳሰብ፣ የተለያየ የሆነ ነገሮችን ውሳኔዎችን ለመወሰን የተለያየ እንትን ያለው ሁሉም ሰው አንድ አይደለም። አንዳንዱ በጣም ረጋ ያለ ችሎ ሁሉን ነገር የሚያሳልፍ ሰው አለ። አንዳንዱ ሰው ደግሞ የማያሳልፍ ሰው አለ። ስለዚህ ካፋችን የሚወጣ ነገር ምንም ነገር ቢወጣ ሰው ሰውን መግደል አለበት ብዬ አላስብም በምንም ተአምር። ግን እንደው ጥሩ ነበረ የዛች ቀን ዝም ቢል ምናልባት። በእርግጥ እሷ አስባ ተዘጋጅታለች የሆነ አንድ ቀን የሆነ ነገር እንደምታደርግ ይታወቃል። ግን አይታወቅም፣ ጊዜ በሄደ ቁጥር ደግሞ አናውቅም ነበር የሚሆነውን ነገር። ግን የዛን ቀን ሌላው ቢቀር ልደቷ ነው። ሌላው ቢቀር ምን አለበት በቃ ዝም ቢላትና ነገሮች ሁሉ ቢያልፉ እንዴት ጥሩ ነበር። ግን አይደለም። ስለዚህ ከዛሬው እንግዲህ ታሪክ የሆነ ነገር እንወስዳለን። የሆነ ራሳችንን መግዛት፣ ቆም ብለን ማየት፣ የምንናገረውን ነገር ማወቅ፣ ሰዎችን ስሜት ውስጥ የሚያስገባን ነገር ላለመናገር መሞከር፣ ከቻልን ጥለን መሄድ፣ የራሳችንን ነገር ቢሆን ትተን አሳልፈን ሰጥተን መሄድ። ምክንያቱም ህይወት ከማጣት ሌላን ነገር ሁሉ ማጣት ይቀላል። ምክንያቱም ህይወት አይተካም፣ አንዴ ካለፈ አይተካምና እንደሱ ብናደርግ መልካም ነው ብዬ አስባለሁ።
ስለምትከታተሉኝ፣ ስለ አብራችሁኝ ስለምትሆኑ በጣም በጣም አድርጌ አመሰግናለሁ። ሰላም፣ ሳምንት ወይም በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩኝ። ቻው።